ሰላም ጤና ይስጥልኝ። የተወደዳችሁ የዋዜማ ሬዲዮ አድማጮች፣ ይህ ዝክረ ታሪክ ነው። በዛሬው የዝክረ ታሪክ ዝግጅት ከየካቲት 11 እስከ 17 በኢትዮጵያ ከተከናወኑ አበይት ታሪካዊ ክንዋኔዎች ውስጥ የተመረጡት ይቀርባሉ። ሳምንታዊውን የታሪክ ዘገባ አዘጋጅቼ የማቀርብላችሁ ሳሙኤል አሰፋ ነኝ። የካቲት 12 1929 የጣሊያን ንጉሳውያን ቤተሰብ አልጋ ወራሹ ኡምቤርቶ ወንድ ልጅ በመውለዱ ምክንያት በጣሊያን ከፍተኛ ደስታ በመሆኑ ኢትዮጵያን የወረረው ጦር አዛዥ ማርሻል ግራዚያኒ በአዲስ አበባ ከተማ ለ3000 ችግረኛ ኢትዮጵያውያን ለእያንዳንዳቸው 2 ማሪያ ቴሬዛ ብር እንደሚሰጥ አስለፈፈ። በዚህ ጥሪ መሰረት ቁጥሩ በርካታ የሆነ የአዲስ አበባ ከተማ ነዋሪ በቤተ መንግሥት ተሰበሰበ። በዚህ ወቅት ለጣሊያን አንገዛም ያሉ አርበኞች በመላው አገሪቱ በዱርና በገደል ከጣሊያን ጋር እየተዋጉ እረፍት ነስተውት ነበረ። ትውልዳቸው ከኤርትራ የሆኑ አብርሃ ደቦጭና ሞገስ አስገዶም የተባሉ ሁለት ኢትዮጵያውያን አስቀድመው ሲዘጋጁበት በነበረው መሰረት የያኔው ቤተ መንግሥት በአሁኑ አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ግራዚያኒ ባደረገው ግብዣ ላይ ያቀዱትን ለመፈጸም አመቺ ጊዜ ሆነላቸው። ከዚያም ከሕዝቡ ጋር በመቀላቀል ወደ ቤተ መንግሥት በመግባት በኪሳቸው የያዙትን የእጅ ቦምብ ደጋግመው ወርውረው ግራዚያኒ ቆስሎ ሰውነቱ ተበሳስቶ ወደቀ። በዚህ ፍንዳታ 3 የጣሊያ ወታደሮች ሲሞቱ 50 የሚሆኑት ደግሞ ከባድና ቀላል የመቁሰል አደጋ ደረሰባቸው። የአየር ኃይል አዛዡ አውሬሊያ እግሩንና ዓይኑን ያጣ ሲሆን በዚህ ምክንያት ማርሻል ግራዚያኒ ሕዝቡን እንዲበቀሉ ከወታደሮቹ ባስተላለፈው ትዕዛዝ ለተከታታይ 3 ቀናት በዘለቀ ጭፍጨፋ 30 ሺህ የሚሆን የአዲስ አበባ ሕዝብ በጣሊያን ወታደሮች ተፈጀ። በየመንገዱ የተገኘ ማንኛውም አበሻ በተኩስ በሳንጃና በአካፋ ተጨፈጨፈ። እርጉዞች፣ ሕፃናትና አረጋውያን ቤት እየተዘጋባቸው በሳት ተቃጠሉ። ፍጅቱ ወደ ደብረ ሊባኖስ ገዳምም ተዛምቶ 350 ምዕመናንና መነኮሳት ሲገደሉ በዝቋላ ገዳምም 120 የሚሆኑ ምዕመናንና መነኮሳት ተገደሉ። ነዋሪነታቸው በአዲስ አበባ ከተማ የነበሩ ከ350 የማያንሱ ከፍተኛ የመንግስት ባለስልጣናትና ታዋቂ ግለሰቦች ወደ ሞቃዲሾና ሮም እስር ቤት ሲጋዙ ከ2500 በላይ የሚሆኑት በልዩ ልዩ እስር ቤቶች ታጎሩ። ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ በሚለው መጽሐፋቸው የምሁራኑ ፍጅት አንድ ትውልድ እንዳለ ያጠፋ በመሆኑ በሀገሪቱ የፖለቲካና ምሁራዊ ታሪክ የማይሻር ቁስል ጥሎ አልፏል ብለዋል። አብርሃ ደቦጭና ሞገስ አስገዶም ባደረጉት ያልተሳካ ጥረት ምክንያት የጣሊያ ወታደሮች ያካሄዱት የጅምላ ፍጅት አርበኞችና ሕዝቡን ይበልጥ መራራ በማድረግ ለትግል ያነሳሳ ሲሉ የሚገልጹት የታሪክ ተንታኞች ያሉ ሲሆን፣ በአንጻሩ 30 ሺህ ንጹሐን ዜጎችን ከማስጨፍጨፍ የዘለለ ፋይዳ የሌለው መዘዘ ብዙ ከንቱ ሙከራ የሚሉትም አልታጡም። በዚህ ሳምንት የካቲት 12 1929 ዓ.ም በታላቁ ቤተ መንግሥት ግቢ በማርሻል ግራዚያኒ ላይ በተደረገ የግድያ ሙከራ ምክንያት ቁጥራቸው ከ30 ሺህ በላይ የሆኑ ኢትዮጵያውያን በአዲስ አበባ ከተማ በግፍ ተፈጁ። አዲስ አበባ ከተማ በወቅቱ ከነበራት ስፋት አንጻር የተቃጠሉ ቤቶችና የተገደሉ ሰዎች ብዛት እጅግ ከፍተኛ ነበረ። የካቲት 16 1929 ክቡር ራስ ደስታ ዳምጠው በፋሽስት ኢጣሊያ ተማርከው ወደ ቡታጅራ ተወስደው በተወለዱ በ45 ዓመታቸው በመትረየስ ተደብድበው ተገደሉ። ራስ ደስታ ዳምጠው አባታቸው ፊታውራሪ ዳምጠው ከተማ ሲሆኑ ትውልዳቸው ተጉለት ነው። እናታቸው ወይዘሮ አጸደ ገዝሜ ደግሞ የጉራጌ መስቃን ተወላጅ ናቸው። እናታቸው ራስ ደስታ በተወለዱ በ2 ዓመታቸው በሞት ሲለዩአቸው፣ አባታቸው ቀኛዝማች ዳምጠው ደግሞ ደስታ የ4 ዓመት ልጅ ሳሉ በአድዋ ጦርነት ሞቱ። በዚህ ምክንያት ራስ ደስታና የ2 ዓመት ታላቅ ወንድማቸው ማለትም በኋላ ሜጀር ጀነራል የሆኑት አበበ ዳምጠው የአባታቸው ባለአደራ የሆኑት ፊታውራሪ ሀብተ ማርያም ቤት ቀጥሎም ወደ አጼ ምኒልክ ቤተ መንግሥት ተወስደው አደጉ። ከአጼ ምኒልክ እረፍት በኋላ የነገሱት ልጅ ኢያሱም ወንድማማቾቹን በክፉ ዓይን ስላዩአቸው በግዞት እንዲቀመጡ ቢያረጓቸውም ልጅ ኢያሱ ከስልጣን ተወግደው ንግሥተ ነገሥታት ዘውዲቱ በዙፋን ሲቀመጡ አልጋ ወራሽና ባለሙሉ ስልጣን እንደራሴ በነበሩት በተፈሪ መኮንን ከግዞት ተፈተው በክብር እንዲያዙ ተደረገ። አጼ ኃይለ ሥላሴ ለራስ ደስታ ዳምጠው የ13 ዓመት ሴት ልጃቸውን ልዕልት ተናኘ ወርቅን ድረውላቸው ስድስት ልጆች አፍርተዋል። ጣሊያን ኢትዮጵያን በወረረ ጊዜ በደቡብ ኢትዮጵያ በኩል የመጣውን የጣሊያን ጦር እንዲመክቱ ተመድበው እየተዋጉ ሳለ ከረጅም ትግል በኋላ በአየርና በምድር ብልጫ የነበረው የጣሊያን ጦር ድል እየቀናው ከደቡብ ወደ መሃል እየገፋ ሲመጣ ወደ ኋላ እያፈገፈጉ መጥተው የካቲት 14 1929 ዓ.ም የእናታቸው ሀገር የሆነው ጉራጌ አገር ገቡ። ራስ ደስታም በተደበቁበት ሰባት ቤት ጉራጌ አካባቢ ከንጋቱ 11 ሰዓት ለጉዞ ሲሰናዱ የጠላት ጦር ደርሶ ከበባ አድርጎባቸው ለ5 ሰዓታት ቢታኮሱም በመጨረሻም ተማርከው በመትረየስ ተደብድበው ተገደሉ። ራስ ደስታ ዳምጠው ከወራሪው የጣሊያን ጦር ጋር ለአንድ ዓመት ሲፋለሙ ቆይተው በተወለዱ በ45 ዓመታቸው ለአገራቸው ኢትዮጵያ ክብር በዚህ ሳምንት እንደተሰዉ ታሪክ ዘግቧል።